አሽሩካ ቻናል።
ሰላም ሰላም ምርጦች፣ እንዴት ናችሁልኝ? ባላችሁበት ሰላምና ፍቅር ይሁንላችሁ። አሽሩካ ነኝ። በዚህ ቪዲዮ ይዤላችሁ የመጣሁት እጅግ ጥብቅ የሆነ በአባይ ጉዳይ ላይ ግብፅ አባይ ግድባችንን ልትመታው አሲራ እንደነበረ መረጃ አፈትልኮ ወጥቷል። ይህን መረጃ ነው የማስቃኛችሁ። በአጠቃላይ ይሄ ግድቡ ጉዳይ ላይ ከወቅታዊ ፖለቲካ እየተፈጠሩ ካሉ ነገሮች ሁሉ ጋር የግድቡ ሁኔታ እንደሚገናኝ እየተነገረ ነው። በቅድሚያ ግን ስለ ግድቡ ለምንድን ነው ማውራት ያለብን የሚለውን ማንሳት እፈልጋለሁ። ስለ ግድቡ ሁላችንም ያገባናል። ምክንያቱም ይሄ national interest፣ ይሄ ብሔራዊ ጥቅም የሚባል ነገር አለ፣ ፖለቲካ ሳይሆን ይሄ ማንኛውም ሰው የሚመለከተው። እና አንዳንዶቻችሁ ይህንን ሳወራ መቼስ ፍትፈታን አርፈህ እንትን ብትል ይሻላል፣ ፖለቲካውን ተው የምትሉኝ ሰዎች ልትኖሩ ስለምትችሉ ነው። ይሄ የሁላችንም ጉዳይ ስለሆነ ማውራት አለብን የሚለውን ለማተኮር ፈልጌ ነው። መጀመሪያ ፍትፈታዬን ከመልካም መረጃ ጀምራለሁ። ኢትዮጵያ ግድቡን ለመሙላት የሚያስችለኝን ዝግጅት አጠናቅቄያለሁ ስትል በውሃ መስኖና ኢነርጂ ሚኒስተሩ ተናግረዋል። ደስ የሚል ነው። ኢትዮጵያ ግድቡን በዚህ ወር እሞላዋለሁ ብላ መናገሯ የሚታወስ ነው። ይህንንም ቃሏን ደግሞ ለመተግበር እንደሚያስችላት ዝግጅት ማጠናቀቋ ነው የተነገረው። ሁላችንም እንደምናውቀው ባለፈው ሰኞ በሚያሳዝን ሁኔታ የሶስት ልጆች አባት የሆነው አርቲስት ሃጫሉ ሁንዴሳ ተገድሏል። ይህንንም ተከትሎ በተቀሰቀሰ ግጭት ወደ 166 ሰዎች እንደተገደሉ ነው የሰማነው። እነዚህ ግድያዎችም የተፈጸሙት በጸጥታው ኃይል በተወሰደ እርምጃና እጅግ በሚያስከፋ ሁኔታ ጭፍጨፋዎች መካሄዳቸውን ነው የሰማነው። በተለይም ደግሞ በነጌሌ አሩሲ፣ በሻሸመኔ እንደዚህ አይነት በመሳሰሉ የኦሮሚያ ክልል ከተሞች ውስጥ ከፍተኛ ጭፍጨፋ ተካሂዷል። ከዚህ ጋር በተያያዘም የፖለቲከኞች እስርም እነ አቶ ጀዋር መሐመድ፣ አቶ በቀለ ገርባ እንደታሰሩ ሰምተናል። ማን ነው የገደለው ከሚለው ጀርባ ደግሞ በርካታ ትንታኔዎች በሀገር ውስጥም ከፌስቡክ መንደርተኞች እስከ ዩቲዩብ ጥረተኞች አለን እስከሚሉ በሀገሪቷ ውስጥ ከኢትዮ 60 እስከ ኦኤምኤን ድረስ ትንታኔዎች ተሰጥተዋል። የሃጫሉ ሁንዴሳ ግድያ ማን ነው ያቀነባበረው የሚለው ላይ ባይስማሙም እነዚህ ሰዎች በአንድ የሚስማሙበት ነገር ቢኖር ይህ ግድያ ፖለቲካዊ ይዘት እንዳለው ነው። ከጠቅላይ ሚኒስትሩ ጀምሮ በመንግስት አካላት የተሰጡ መግለጫዎች የሚያሳዩት በዚህ ግድያ ውስጥ የውጭ አካል እንዳለበት ነው የሚያሳየው። እና ጠቅለል ሲደረግም የሃጫሉ ግድያ በውጫዊ ኃይል ተደግፏል የሚል ሆኖ እናገኘዋለን። ደግሞ በሌላ በኩል ለምሳሌ ከኬል ዩኒቨርሲቲ ለንደን አወል አሎ ይህንን ለማመን ምንም አይነት ማስረጃ አላየንም፣ በነገሮች በተፈጠሩ ቁጥር ደግሞ የውጭ ጣልቃ ገብነት አለ ሲል ለኖረ መንግስትም ይህንን ነገር የውጭ ጣልቃ ገብነት አለው የሚለውን ለማመን ይከብዳል ብሎ በአልጀዚራ ላይ በሰሞኑ በተከሰተው ጉዳይ በሰጡት ትንታኔ ላይ ሀሳቡን አስቀምጧል። የሆነ ሆነና ለዘመናት አርፋ ራሷ ብቻ ስትጠቀም የነበረችው ግብፅ ይህንን የአባይን ግድብ ለማስቆም የተለያዩ ነገሮችን ልትጠቀም እንደምትችል ግን በርካቶች ይስማማሉ። እናም ይህ ቴሌግራፍ ላይ የወጣው መረጃ አንድ የሚያሳየን ነገር አለ ማለት ነው። መረጃው በአጠቃላይ ስለ ግድቡ ያለውን ወቅታዊ ሁኔታ የሚተነትን ነው። በተለይም ደግሞ ግብፅ ጦርነት ልታካሄድ ትችላለች ወይ፣ ይጠቅማታል ወይ ስለሚሉ ጉዳዮችን በስፋት አንስቷል። ምንድን ነው ግብፅ ልታረግ አስባ የነበረውን የሚለውን ደግሞ ድብቅ መረጃ ነው ያጋለጠው። ይህ እንደምናውቀው ግብፅ ካለችበት አቀማመጥ አንጻር ወደ ኢትዮጵያ መጥቶ እግረኛ ጦር የእግር ጦር ለማካሄድ አያስችላትም። በዚህ ምክንያት የአየር ድብደባን እንደ አማራጭ ልትጠቀም ትችላለች ነው ይህ ትንታኔ የሚገልጸው። ይህንን የአየር ድብደባዋንም ለማካሄድ እንዲሳካላት ከሱማሌ ነው ያሰበችው ነው የሚለው መረጃው። ስለዚህ ከሱማሌ ሆና ለመምታት የሚያስችላት ደግሞ የጦር መሳሪያዎችን ወደ ሱማሌ ለማጓጓዝ ባለፈው ግንቦት ወር ላይ የተለያየ የጦር መሳሪያ በአንድ plane ውስጥ አጭቃ ወደዛ አካባቢ ለመላክ አስባ ነበር ነው መረጃው የሚለው። በዛ ውስጥም 2000 ክላሽንኮቭ፣ rocket launcher ኦች፣ sniper rifle ኦች፣ pistols እና mortars እነዚህ አይነት መሳሪያዎች በዚያ plane ውስጥ ተጭነው ሊጓዙ እንደነበር ነው እየተገለጸው። ነገር ግን የሱማሌ ባለስልጣናት ነገሩኝ ብሎ መረጃውን የለቀቀው ቴሌግራፍ በሶማሌ ምድር ላይ በማቃዲሾ ላይ ከፍተኛ ጥቃት ሊደርስ ይችላል። በኢትዮጵያና በግብፅ መተናኮስ ሶማሌ ከፍተኛ ውድመት ሊደርስባት ይችላል የሚለው ሀሳብ ፍርሃት ስላደረባቸው ይህ የጦር መሳሪያ እንዳይጓጓዝ አድርገውታል ነው ባለፈው ወር ግንቦት ላይ ማለት ነው። ይሄ ነው እንግዲህ የምናየው ነገር። ያው በግብጽ በኩል በሰላም ነገሮችን ከመጨረስ ይልቅ ወደዚህ አይነት አማራጭም እያሰበች እንደሆነ ነው። ስለዚህ የተለያዩ አማራጮችን የግድቡን ሁኔታ ለማደናቀፍ ልትጠቀም እንደምትችል እንደዚህ አይነት መረጃዎችም ያረጋግጣሉ ማለት ነው። ይህን ጽሁፍ ያቀረቡት አካላት በደንብ ነው የተነተኑት። ምንድን ነው የሚሉት? ምናልባት ግብጽ እንኳን ተሳክቶላት ይህንን ግድብ ብትመታ ይላል፣ አትመታውም፣ አይሳካላትም እንጂ ብትመታውና ብታፈርሰው እንኳን ምናልባት ጊዜያዊ ጥቅም ግድቡን አስቆምኩ ብላ ልታገኝ ትችላለች። ነገር ግን በሚቀጥለው ኢትዮጵያውያን ግድቡን ይገነቡታል አይቀርም። በዚያን ወቅት ግን ምንም አይነት የግብፅን ማማከር እንደማይጠይቁ እርግጥ ነው ይላል። ይህም ደግሞ ግብፅ ላይ ወደፊት ዘመናት ላይ ከፍተኛ ችግር የሚደቅንባት ነው። ስለዚህ ጦርነት ለእሷም ቢሆን አያዋጣትም የሚል አይነት ትንታኔ ነው ያስቀመጠው ማለት ነው። የሚገርመው ነገር ግብፅ በአንድ በኩል ያ የግድቡን መገንባት ተስማምቻለሁ፣ አሁን የምጠይቀው የግድቡ የሚሞላበት ጊዜ ይራዘምልኝ የሚል አይነት ነው። ወደ 10 ዓመት፣ ከ4 ዓመት እስከ 7 ዓመት የተባለው ወደ 10 ዓመት ይሸጋገርልኝ፣ ይህም በአጭር ጊዜ ግድቡ ከተሞላ ከፍተኛ ጉዳት ይደርስብኛል የሚል አይነት ሮሮ ነው ያሰማች ያለችው። ነገር ግን በተቻላት መንገድ ሁሉ ግድቡን ልታዘገይ የምትችልበትን አማራጭ ደግሞ አትጠቀምም ብሎ ማሰብ የዋህነት ነው የሚሆነው ማለት ነው። ቴሌግራፍ ያው ተጨማሪ መረጃዎችን ሲያቀርብ ሁለቱም ሀገራት ዛቻ እንዳቀረቡ ነው። የጠቅላይ ሚኒስትር አብይ አህመድም የተናገሩትን ማንም ግድቡን የሚያስቆመን አካል የለም፣ በጥቂት ጊዜያትም ከፍተኛ ወጣቶችን ማዘጋጀት እንችላለን ማለታቸውም እንደዚሁ ከቀድሞ የግብፅ መሪዎች ጀምሮ ግብፅን የጠብታዋን ውሃ የሚነካ ካለ ወደ ጦር ነው የምንዘምተው የሚሉ አይነት ማስፈራሪያዎችን ሁሉ በአጠቃላይ ዳሷል ማለት ነው መረጃው። በዚህ ግድብ ኢትዮጵያውያን ሁላችንም ዋጋ ከፍለናል። እያንዳንዳችን በማዳም ቤት የምትገኝ የምትሰሪውን አዋተሻል። እኔም ትምህርት ቤት በነበርኩበት ሰዓት የሻይ ከቁርሳችን እየተቆረጠ ነው። ሁሉም ደግሞ ደሞዙን ያ እንትን ያለበት ነው፣ የከፈለበት ነው። ከሊቅ እስከ ደቂቅ ሁሉም የበኩሉን በ text ም በምንም እያለ አዋጥቷል። ስለዚህ ይሄ የሀገራዊ ጉዳይ ነው፣ ሁላችንም የሚመለከተን ነው። ከዛ ባሻገር ደግሞ ትልቁ የባለሙያችንን ኢንጂነር ስመኘው በቀለን ያጣንበት ነው። መከላከያ ሰራዊቶቻችን፣ የተለያዩ የፖሊስ አባላቶቻችን፣ ባለሙያዎቻችን ቀን ከሌት በዛ ቦታ ላይ እየለፉ የሚገኙበት ፕሮጀክታችን ነው። ስለዚህ ሁላችንም በአንድነት ሆነን ልንቆም የሚገባበት ነው እንጂ ለሆነ ሰው የምንሰጠው አይደለም። ማንም ለብቻው ሊወስድብን እና የኔ ነው ሊልም አይችልም። እና ይህ ግድብ የአንቺ ነው፣ የኔ ነው፣ የሁላችንም ነው፣ it's my dam እያልን ይቀጥላል ማለት ነው። ይህ ጉዳይም ፍጻሜ እስከሚያገኝ ድረስ ኢትዮጵያውያን ሁላችንም በአንድነትና በህብረት መቆም አለብን። በአጠቃላይ ህይወታቸውን ላጡ ወገኖቻችን በሙሉ ነፍስ ይማር እላለሁ። ስለተከታተላችሁኝ፣ ምርጫችሁ ስላደረጋችሁኝ ከልብ አመሰግናለሁ። እናንተም የምታስቡትን ነገር comment አድርጉልኝ፣ እንማማር። ተጨማሪም ስለ አባይ የምታውቁት፣ ስለ ግድቡ የምታውቁትን ነገር እንማማር። ከፍትፈታው ጋር አሽሩካ ነበርኩ። በሚቀጥለው ቪዲዮዬ እንገናኛለን። አባይ የናይልን አብላጫ ውሃ ያዋጣል። የናይል ወንዝ Nile River ከቪክቶሪያ ሐይቅ የሚነሳው ነጩ ናይል White Nile እና የኛው አባይና ገባር ወንዞች ሰማያዊ ናይል ብለው የሚጠሩት Blue Nile ወንዞች ውጤት ነው። ግብፅ በበላይነት ስትጠቀምበት የቆየችው ይህ ወንዝ 11 ሀገራትን ያቋርጣል። እነዚህም ኢትዮጵያ፣ ሱዳን፣ ደቡብ ሱዳን፣ ግብፅ፣ ሩዋንዳ፣ ታንዛኒያ፣ ኡጋንዳ፣ ብሩንዲ፣ ዲሞክራቲክ ሪፐብሊክ ኮንጎ፣ ኤርትራና ኬንያ ናቸው። ወደ 500 ሚሊዮን በላይ የሚሆኑ ሰዎች ሕይወታቸው በዚህ ናይል ወንዝ ላይ የተመሰረተ እንደሆነም ይነገራል። የሆነ ሆነና አባያችን ግን የዚህን የናይልን ወንዝ አብላጫ ድርሻውን ይይዛል። ከ56% በላይ የሚሆነው ከጣና ሐይቅ የሚነሳው ሲሆን በአጠቃላይ ግን ሀገራችን አትባራ፣ ተከዜና ትናንሽ ገባር ወንዞችን ጨምሮ ለናይል ወደ 90% ውሃ ታዋጣለች። በየዓመቱም ከ80 ቢሊዮን ኪዩቢክ ሜትር በላይ ውሃ ወደ ናይል ወንዝ ይገባል። ግብፅንና ሱዳንንም ሲያረሰርስ ኖሯል። ጥናቶች እንደሚያሳዩት ከ90% በላይ ወደ ናይል የሚገባው ለም አፈር ከኢትዮጵያ የሚነሳ ነው። አባይ ኢትዮጵያን ያላካተተ ስምምነት ተደርጎበታል። አባይ ቁጭታችን ሲያሻንም አባይ ማደሪያ የለው ግንድ ይዞ ይዞራል እያልን ሙድ ስንይዝበት የቆየነው ኢትዮጵያ ለምኔ የተባለ ስምምነት ተደርጎበታል። ግብፅና ሱዳን በእንግሊዝ ቅኝ ግዛት ስር ነበሩ። ያም የቅኝ ግዛት ዘመን ስምምነት እንዲኖር በር ከፍቷል። በፈረንጆቹ 1929 የእንግሊዝ ግብፅ ስምምነት። ይሄ Anglo Egyptian በቅኝ ግዛት ዘመን እንግሊዝ ግብፅ የናይልን ወንዝ በበላይነት እንድትጠቀም ያመቻቸችበት ስምምነት ነው። 48 ቢሊዮን ኪዩቢክ ሜትር ለግብፅ፣ 4 ቢሊዮን ኪዩቢክ ሜትር ለሱዳን በዓመት እንዲጠቀሙ ተስማምተው ነበር። ሌሎቹን አገራትም ባላየ ላሽ ብለዋቸው ነበረ። ሌላኛው የ1959 ግብፅና ሱዳን የሁለትዮሽ ስምምነት 55.5 ቢሊዮን ኪዩቢክ ሜትር ለግብፅና 18.5 ኪዩቢክ ሜትር ለሱዳን እንዲሰጥ የተስማሙበት ነው። እንግዲህ ሁሉ ሲደረግ ኢትዮጵያንም ሆነ ሌሎች የተፋሰሱን አገራት እያሰባቸው የለም። ጆሮ ለባለቤቱ ባዳ ነው እንዲሉ አባይም የሚዶለትበትን እየሰማ ዝም አለ። ለም አፈራችንን ሲገብር ቆየ።